የኦሮሚያ ክልል አጀንዳ የማሰባሰብና ልየታ የምክክር መድረክ 8000 ገደማ ተወካዮች ተሳትፎበታል። ሴቶች፣ ወጣቶች፣ የማህበረሰብ መሪዎችና አካል ጉዳተኞችን ጨምሮ 10 የማህበረሰብ ተወካዮች በሀገራዊ ምክክሩ ለጉባኤው ተወካዮቻቸውን መርጠዋል። አካታችና አሳታፊ በሆነ የምክክር ሂደት ተሳታፊ የሆኑት ኤንቢሲ ኢትዮጵያ ያነጋገራቸው አካል ጉዳተኞች ተሳትፏቸው አበይት ሀገራዊ ችግሮችን ለማንሳት ምህዳር የፈጠረ እንደሆነ ይገልጻሉ። በሀገሪቷ ለአካል ጉዳተኞች በበቂ ሁኔታ ድምጽ የሚያሰማ ተወካይ ባለመኖሩ ለችግሮች ተጋላጭ ሆነው ቆይቷል ባይ ናቸው የአካል ጉዳተኛ ማህበረሰብ ተወካዮች።
በአንዳንድ ጉዳዮች ላይ አካል ጉዳተኛው ቅድሚያ የማግኘት አለበት። ለምሳሌ ትራንስፖርት ላይ በህዝባችን በመተባበር ስለሚያዝን አንዳንድ ነገር ያደርጋል እንጂ ህግ ኖሮት ይሄ ነገር ቅድሚያ ይሰጠው፣ እሱ ነው እዚህ ጋር መቀመጥ ያለበት ወይም እሷ ነች አካል ጉዳተኛ ነች ብሎ የተቀመጠ ነገር የለም። ህግ መኖር አለበት።
የአካል ጉዳተኞች እንደሚባለው ያው ከሰላም ጉዳይ ሰላም ሲኖር ነው ሁሉም ነገር። በሰላም ጉዳይ ስናስበው አካል ጉዳተኞች ተጠቂ ናቸው በዚህ ላይ ማለት ነው። ምክንያቱም የሆነ ነገር ቢፈጠር እንኳን ቶሎ ብሎ የሮጦ የመድረስ፣ የመሸሽ ወይም የማምለጥ ነገር እጅግ በጣም ትንሽ ከባድ ስለሆነ ተጽዕኖ አለው። አካል ጉዳተኛ ምንም እንደማይችል፣ መስራት እንደማይችል፣ ትልልቅ ቦታዎች ገብቶ ሰርቶ ከማንኛውም እኩል መስራት እንደሚችል እንኳን ማያስቡ ሰዎች ስላሉ፣ ነገር ግን አካል ጉዳተኛ ማለት ደግሞ አካል ተጎዳ እንጂ አእምሮ ትልቅ ቦታ መስራት ይችላል።
አካል ጉዳተኞች መስራት እየቻሉ ወደኋላ የሚሉበት ነገር አለና ችሎታ እያላቸው ተምሮም ሳይቀጠሩ፣ ተምሮም ወደ ስራ ሳይገቡ፣ እንዲሁም ደግሞ የተለያየ አካል ጉዳተኞች በየቤቱ ወደ ውጭ ያልወጣ እንደ ማንኛውም ሰው ሁሉ ነገር ያስፈልጋቸዋልና ትኩረት ተሰጥቷቸው ከተሻሻለ ብዙ ነገሩ ይቀረፋል ብዬ ነው የማስበው።
በሀገሪቱ በተለያዩ ጊዜያት የሚከሰተው የሰላም ችግር አካል ጉዳተኞችን ይበልጥ ተጎጂ እንደሚያደርጋቸው ያነሱት ተወካዮቹ መንግስት ቅድሚያ ለሰላም ሰጥቶ ሊሰራ እንደሚገባ ጠቁመዋል።
ኮሚሽኑ ባዘጋጀው ሀገራዊ ምክክር በተዘጋጀልን አጀንዳ ላይ ተወያይተን አጀንዳዎችን አሁን አሳልፈን ጨርሰናል። እንግዲህ እንዲሻሻሉ ያቀረብናቸው ነገሮች አሉ። አንደኛው የሰላም ጉዳይ ነው። ዋናው የሀገራችን ሰላም ወሳኝ ነው ብለን ነው እኛ አሁን የምናምነው። ለምን አካል ጉዳተኛው ነው በቅድሚያ ተጠቂ የሚሆነው። የሆነ ችግር ሲፈጠር እንደ ጉዳት አልባ እንደሆኑ ሰዎች ሸሽቶ ለማምለጥ ኦር አይቶ ከዛ ችግር ለመታደግ ስለማይችል ዋናው ሰላም መኖር እንዳለበት የአካል ጉዳተኛው ያምናል። ይሄንን ሰላም እንደሚያስፈልግ በተለያየ መንገድ ገልጸናል። ለሰላም ደግሞ ቁልፍ የሆኑ ነገሮች መስተካከል ያለባቸውንም ለመንግስት ግብዓት ሊሆኑ የሚችሉትን በኮሚሽኑ በኩል አጀንዳችንን አቅርበናል ማለት ነው። ያንን ተግባራዊ ካደረጉ፣ ያንን መፍትሄ ከተሰጠ ሰላም ሊሰፍን ይችላል ብለን ነው የምናምነው ማለት ነው።
ሰላም ሳይኖር ሲቀር አካል ጉዳተኞች በይበልጥ ይጎዳሉ። ለምንድን ነው? ራሳቸውን ለማዳን እንዲሁም ደግሞ ራሳቸውን ለመከላከል አካል ጉዳተኛ ጋር ተያይዞ የበለጠ የሚጎዱት አካል ጉዳተኞች ናቸው። የሰላም ጉዳይ ደግሞ ጥሩ ከሆነ ደግሞ በይበልጥ የሚጠቀመውም ደግሞ እንደ ማንኛውም አካል አካል ጉዳተኞች ናቸውና የሰላም ጉዳይ አካል ጉዳተኞችን በደንብ በደንብ ያስፈልጋቸዋል።
አሁን የተጀመረው ሀገራዊ ምክክር አካል ጉዳተኞች እያጋጠማቸው ያለውን ችግሮች ብሎም ለሀገራዊ ችግሮች መፍትሄ ሊሰጥ ይችላሉ ሲሉ ተስፋቸውን ገልጸዋል።
ሀገራዊ ምክክር ውስጥ ብዙ ነገሮችን አንስተናል። እዛ ውስጥ ግን መልስ የምናገኛቸዋለን የሚለውም በጣም ብዙ ተስፋ እንጠብቃለን ማለት ነው። ስለ አሁን ወደፊት
አካል ጉዳተኞች የፖለቲካ ተሳትፏቸው የጎላ መሆን አለበት። እንዲሁም ደግሞ ከአካል ጉዳተኞች ጋር የተያያዘ መብቶች ሕግና ሕግ ላይ ያሉት እንዲሁም ደግሞ ሕገ መንግስት ተሻሽሎ የአካል ጉዳተኛ ጉዳይ በሀገራዊ ምክክር ውስጥ ደግሞ ተሻሽሎ ማየት ነው የምንፈልገው። ተሳትፎም የጎላ መሆን አለበት ብዬ ነው የማስበው።
በኦሮሚያ ክልል እየተካሄደ ያለው የምክክር ሂደት ከ356 ወረዳዎች የተውጣጡ የማህበረሰብ ተወካዮች፣ የፖለቲካ ፓርቲዎች፣ ተጽዕኖ ፈጣሪ ግለሰቦች እንዲሁም የሃይማኖት ተቋማት የተሳተፉበት ሲሆን በነገው ዕለት የክልሉን አጀንዳ በማስረከብ ይጠናቀቃል ተብሎ ይጠበቃል።